ክብር ለጌታ ይሁን። ብዙ ዓመታት አልፎኛል እዚህ ያለውን ካምፓስ ተማሪዎች ካገለገልኩ፣ maybe እናንተ ሁላችሁም ሳትገቡ በፊት ሊሆን ይችላል። ጌታ ረድቶኝ ደግሞ አሁን ተገናኝተናል። መጽሐፍ ቅዱስ የያዝን የጢሞቴዎስ ሁለተኛውን በሐዋርያ ጳውሎስ እጅ የተጻፈውን ለጢሞቴዎስ ስለተባለ ልጁ የጻፈውን ሀሳብ መሰረት አድርገን አንዳንድ የተወሰኑ ሀሳቦችን የምንነጋገርበት ምሽታችን ይሆናል። እንደምታውቁት ሐዋርያ ጳውሎስ ብዙዎችን በወንጌል ይወልዳል። በደብዳቤው ላይም አንዳንዴ ልጆቼ ሲል ትመለከታላችሁ። ጢሞቴዎስ ጋር ግን ሲመጣ እውነተኛ ልጅ የሚል ማዕረግ ይጨምርበታል። የሚያሳየን ምንድን ነው? ለየት ባለ ዓላማ ይህን ልጅ በወንጌል ከመውለድ ባለፈ ለተወለደ ወንጌል ተስተካክሎ እንዲያድግ፣ እንደገናም ደግሞ በጳውሎስ የጀመረ እውነት በጢሞቴዎስ እንዲቀጥል በዚህ አቅጣጫ ላይ አስተውሎና አስቦ ለመጠራቱ ብቻ ሳይሆን ከተጠራ በኋላ ለተጠራለት ዓላማ በትክክል ጠሪውን አውቆ የተጠራለትን ዓላማ አስተውሎ ተግቶ ሳይቆጥብ ሳይሰንፍ መትጋት እንዲችል የሚያነቃቃውን ደብዳቤን የጻፈለት። የደብዳቤውን ሀሳብ ስትመለከቱ በጳውሎስና በጢሞቴዎስ መካከል ያለው ቁርኝት በጣም የሚደንቅ ቁርኝት ነው። አንዳንድ ጊዜ ጳውሎስ የተለያየ ከተማ ሄዶ አገልግሎ ይመጣል። አንዳንዴ ደግሞ ይዞት ይወጣል እና ጳውሎስ ጋር ጢሞቴዎስ፣ በጢሞቴዎስ ልብ ውስጥ ደግሞ ጳውሎስ ማን ነበር የሚለው ነገር ስታስቡ አንዳንድ የሚጻጻፉትን ደብዳቤ ስታነቡ ይገባችኋል። ናፍቀኸኛል ይለዋል። አንዳንድ ጊዜ ጳውሎስ ሲናገር ስንገናኝ እምባህን ማየት ፈልጋለሁ ይለዋል። ምንድን ነው hey መጣህ አይለውም። ጳውሎስ ዘምቶ ሲመጣ መጣ ብሏችሁ ከሄደ በኋላ ጳውሎስ ወይ 3 ወር ይቆያል፣ አንዳንዴ 5 ዓመት ሊቆይ ይችላል እና አይታወቅም። ጳውሎስን መጠበቅም ከባድ ነው፣ አብሮ መዝመትም ከባድ ነው። አንዳንዴ አብራችሁ ከዘመታችሁ አይናችሁ እያየ ጳውሎስ በጥፊ ሲደበደብ ታያላችሁ። ለሱ የተወረወረም ድንጋይ ያገኛችኋል እና ይህን ሰው መከተል በጣም ከባድ ነው እና ሁለተኛው ምዕራፍ ላይ ከኔ ያየኸው እያለ ለጢሞቴዎስ ለተባለው ለዚህ መንፈሳዊ ልጁ ወንጌልን ያወራለት ብቻ ሳይሆን፣ ወንጌል የሚወራ ብቻ ሳይሆን የሚኖሩት ሕይወት ስለሆነ ለጢሞቴዎስ ወሬውንም ኑሮውንም አስጠግቶ ያስረዳ ታላቅ አባት ነበር። That's why እውነተኛ ልጄ ስለው ትመለከታላችሁ። ብዙ ደብዳቤዎችን በጳውሎስ ተጽፈዋል። በጳውሎስ ከተጻፉ ደብዳቤዎች መካከል ለአንድ ግለሰብ ጢሞቴዎስ ለተባለ ሰው ሁለት ደብዳቤ ጽፎለታል። እንግዲህ በአካል በወንጌል ወልዶታል፣ አሳድጎታል፣ እንደገናም ደግሞ አዝምቶታል። ያ ብቻ አይደለም፣ ራቅ ሲል ደግሞ ጽፎለታል። የመጀመሪያውን ደብዳቤ ሲጽፍለት በነበረበት ጢሞቴዎስ አገልጋይ ሆኖ በተቀመጠበት አጥቢያ ላይ እንዴት ማገልገል እንዳለበት፣ አገልግሎቱ ምን እንደሚፈልግ፣ ከፑልፒት ጀርባ ሲቆም ሰዎችን ለወንጌል እውነት ሲያነቃ እንዴት ማንቃት እንዳለበት፣ ወንጌል ምን ማለት እንደሆነ፣ ወንጌል ደግሞ አንድ ሆኖ ሳለ ለሁሉም ለሰው አይነት የተለቀቀ የእግዚአብሔር ሀሳብ ስለሆነ በጾታም በእድሜም በባህልም በማንነትም የሚቀየር ባህሪ እንደሌለው እንዲያስብ፣ ትንሽ ምንም እንኳን እሱ ቢሆን የሚወክለው ወንጌል ግን ትልቅ እንደሆነ፣ ከወንጌል ማንነት angle ታናሽነት ግን ማንም አይናቀው እያለ ሲያበረታታው፣ በእሱ ያለውን የጸጋ ስጦታ ሲያነቃቃው፣ ያ ብቻ ሳይሆን ከሽማግሌዎች ጋር፣ ከወይዛዝርት ጋር፣ ከወጣቶች ጋር፣ ከቆነጃጅት ጋር እንዴት አንዱን ወንጌል ለሁሉ ማቀበል እንዳለበት ሲመክረው ትመለከታላችሁ። ወደ ሁለተኛው ጢሞቴዎስ መጽሐፍ ግን ስትመጡ ሁሉም እንደሚግባቡበት goodbye ወይም ነው የኑዛዜ እንበለው ደብዳቤ ነው። ምንድነው? በቃ ቻው ማለቱ ነው። አሁን የሆነ ቀበሌ ላገለግል እሄዳለሁ ሳይሆን አገልግሎቱን ጨርሻለሁ፣ አሁን ሰሞኑን ልሞት ስለምችል እኔ የኖርኩለት ወንጌል እኔ እንጂ የቆምኩት ወንጌሉ ስለማይቆም እኔ የኖርኩለት ሕይወት እኔ ስቆም የወንጌል እውነት በአንተ እግር እንዲቀጥል አሳስብሃለሁ ብሎ የምንድን ነው የስንብት ደብዳቤ፣ የኑዛዜ ደብዳቤ ይሉታል ብዙ ሰዎች እና የኑዛዜ ደብዳቤ ነው የሚጽፍለት። ታውቃላችሁ፣ በአበሻውም community ኑዛዜ ተራ ጉዳይ አይደለም። ብዙ ቀልዶችን ትሰማለህ። ኑዛዜ ሲሆን ግን ጠንቀቅ ብለህ ትሰማለህ። ምክንያቱም ዋና ጉዳይ ስለሆነ፣ ሰውየው ሊሄድ ሲል የሚያወራ ስለሆነ በጣም በጥንቃቄ ነው የምትሰሙት። ስለዚህ ይህንን መጽሐፍ ውስጥ ስትመለከቱ ሐዋርያ ጳውሎስ በተለይ ምዕራፍ 4 ላይ በእግዚአብሔር ፊት በሕያዋንና በሙታን ፊት ሊመጣ ባለው በመገለጡ ፊት እመክርሃለሁ እያለ ሊመክር ሲፈልግ ምክሩን እንዳያጣጥልበት በእግዚአብሔር ፊት ይለዋል፣ በመገለጡ ሊመጣ ባለው በመንፈሱ እያለ። እንዴት ነው አንዳንድ ጊዜ ልጆች ሆነን በእናት በአባት በሁሉ ምናምን እንደምትሉት አንዳንድ ጊዜ ልጆች ሆነን በሁሉ ባትለኝ እንላለን። ምክንያቱም ሰውየው በሁሉ ካለን እምቢ ለማለት እንጨነቃለን እና አጻጻፉ አንጀት ይበላል። በእግዚአብሔር ፊት ይለዋል፣ የእግዜርን ፊት አስቀምጦ እንደገና ደግሞ በሕያዋንና በሙታን ላይ ሊፈርድ ሊመጣ ባለው ፊት በመገለጡ ፊት እመክርሃለሁ ብሎ ብዙ ፊቶችን ያስቀምጥና ምክር ይቀጥላል። ይሄ የሚያሳየን በጣም ጠንካራ የሆነ በጥንቃቄ የሚለውን እንዲያስተውልለት በመፈለግ ጉጉት ውስጥ ቀለም ነክሮ እንደጻፈው እንድናስብ የሚያደርገን ጉዳይ ነው። ለምንድን ነው እንደዚህ አይነት ነገሮችን ሐዋርያ ጳውሎስ በመሄጃው ላይ ለጢሞቴዎስ መጻፍ የፈለገው ብለን ስንጠይቅ የወንጌል ቀጣይነት ጉዳይ የሚያሳስበው ነው። ከጳውሎስ አገልግሎት ምን ይደንቃል ካላችሁኝ ንጹሕን ወንጌል በንጹሕ ሕይወት ማገልገሉ ብቻ አይደለም፣ ያ ወንጌል የሚቀጥልበትን መንገድ ደግሞ የሚያሳስበው ሰው መሆኑን ሳስብ እደነቃለሁ። ለምሳሌ አንድ ከተማ ይገባል፣ ወንጌል ያስተምራል። ከዛ በኋላ ደግሞ ከተማውን ለቆ ሲሄድ በደብዳቤ ይቀጥላል። ማለት ሲመጣ ባፉ፣ ሲያስሩት ደግሞ በጽሁፉ ብቻ ይጣበቅብሃል። ሰው serious ነው። ጳውሎስ ካገኘ እውነተኛ አማኝ ነው የምትሆነው። አሜን። ምንድን ነው የሚለው? ከምዕራፍ 4 ሀሳብ ነግሬያችኋለሁ። ወደ ምዕራፍ 3 ስትመጡ ጢሞቴዎስ ሊጋፈጠው ስላለ የዘመን አይነት እና ስለ ዘመነኛው ይነግረዋል። ምንድን ነው ዘመኑ ብሎ ሲጠየቅ አንድ ነገር እወቅ ይለዋል። ምንድን ነው የማውቀው ሲል ክፉ ዘመን የሚያስጨንቅ የሚባል ዘመን እንዲመጣ እንዳለ እወቅ ብሎ ሊመጣ ስላለ ዘመን ብቻ የዘመን ቁጥር ብቻ ሳይሆን ዘመኑና ዘመነኛው ምን አይነት ንጽረተ ዓለም ውስጥ እንደሚገለጡ እንዲያውቅ ላልመጣ ዘመን ሊመጣ ላለ ዘመን ቀድሞ ሲያነቃው ትመለከታላችሁ። ምንድን ነው የሚመጣ ያለው ዘመን ብለን ጳውሎስን ጠይቁት። የሚያስጨንቅ ቀኖች ዘመን እንዲመጣ ይህንን እወቅ ብሎ አይቀሬ ነው፣ ይህን ማወቅ መቻል አለብህ ይለዋል። ታገለግላለህ ይለዋል። የምታገለግለው ግን እንደው ፈገግ ባለፊት አይደለም። አስጨናቂ በሆነ ትውልድ መካከልና አስጨናቂ በሆኑ system ኦች በታጨቀ ንጽረተ ዓለም ተኮትኩቶ ባደገ የሰው አይነት መካከል ነው የምታገለግለው። አስጨናቂ የሚባል ዘመን ይመጣል። ምንድን ነው ዘመኑን ክፉ የሚያደርገው አስጨናቂም የሚያደርገው ምንድን ነው ብለን ስንጠይቅ የዘመኑ ቁጥር ሳይሆን በዛ ዘመን የሚኖሩት ዘመነኞቹ የሚከተሉት life style አስጨናቂ ይሆናል። በመሰረቱ ሁሉም ዘመን አስጨናቂ አይደለም፣ ቁጥሩ አይደለም የሚያስጨንቀው። ወይም ደግሞ አሁን ባላችሁበት ዘመን ላይ ሁላችሁም ስትኖሩ ዘመኑ እኩል አያስጨንቃችሁም። አሁን ያለው ዘመን የሚያስጨንቀው ማንን ነው ብላችሁ ከጠየቃችሁ እንደተጻፈው ለመኖር ሰማይ ኑር እንዳለው ለመኖር የሚያስብ ሰው ግን ያንን የማያበረታታ ንጽረተ ዓለም ባለባት ዓለም ስለሆነ የሚኖረው ተገዶ ይጨነቃል። ነው የጴጥሮስ መጽሐፍ ስታጠኑ ጻድቅ ሎጥ በአመፀኛ ትውልድ መካከል ነፍሱን አስጨንቆ ኖረ ሲላችሁ ትመለከታላችሁ። ለምንድን ነው ጻድቁ ሎጥ የተጨነቀው ብለህ ስትጠይቅ ጻድቅ ስለሆነ ነው። ማን ጽድቅ አለው? አየህ፣ ጽድቅን ስታስብ በአመፀኛ ትውልድ መካከል ትጨነቃለህ። የምትከተለው እውነትን የሚጎናተል system ባለበት ስለሆነ ለምታድረው አስጨናቂ ይሆናል። ማገልገልን ስናስብ፣ መትጋትን ስናስብ ዝም ብሎ መወራጨት ሳይሆን የተሰማራንበት የወንጌል አይነት ምንድን ነው? ያን ወንጌል የማንቀሳቀስበት ንጽረተ ዓለም ማን ነው? እዚህ ውስጥ ነው እንግዲህ ትጋት፣ ብርታት የሚባሉ ነገሮች መልክ እየያዙ የመጡት። ወደ ዋናው ሀሳብ ስመጣ በደንብ ይገባችኋል። ምንድን ነው ይሄ ዘመኑ? የዘመኑ አስጨናቂነት የቱ ጋር ነው የሚታወቀው? Symptom ኡ የቱ ጋር ነው ያለው ስትሉት ነዋሪው ላይ ነው። አያችሁ፣ ሰው ሲዛነፍ ዘመኑ ይጨነቃል። ሰው እንደተጻፈው መኖር ሲጀምር ደግሞ ዘመኑ መልካም ይሆናል። አንዳንድ ሰዎች ሲያወሩ ሰምታችሁ ከሆነ ደግ ዘመን ነበር ድሮ ይሏችኋል። ቁጥሩ አይደለም ደግ፣ እዛ ዘመን ላይ የሚኖሩ ሰዎች ናቸው ዘመኑን ደግ ያስባሉት። ስለዚህ አሁን ያላችሁት እናንተ ዘመኑን ደግም ክፉም የማድረግ ትልቅ አቅም እናንተ ጋር አለ ማለት ነው። እንኳን እናንተ ወደ ጌታ ስለመጣችሁ at least ዘመኑ አረፍ ያለ ይመስለኛል። አሜን አደለ? ይሄ ሁሉ አሁን ጫት ተራ ቢሆን የሚፈጠረው ነስብ እና ጌታ ይባረክ ስለመጣችሁ እንጂ እናንተን ለማምጣት ራሱ ያለው ጣጣ በጣም ከባድ ነበር። ትጋት ምናምን የምትሉት ከወንጌል angle ከሆነ ሰው ተኮር ነው ወንጌል። አሜን አሜን አሜን። አንዳንዶች በ church መትጋት ምናምን ሲባል choir መሆን፣ ዲያቆን መሆን፣ መባ መሰብሰብ ይመስላቸዋል። ለዛ ነው እንድትተጉ የሚፈልጓችሁ። ወንጌል ከዛ ሩቅ የሆነ ነገር ነው። ወንጌል ሰው ተኮር ነው። አሜን ናቸው ወይ? ክብር ለጌታ ይሆን እና ብዙ ሀሳቦች ይናገራል። ሰው ራሱን ይወዳል። ደግሞ ራሱን ብቻ አይደለም ገንዘብ ይወዳል። የአምልኮ መልክ አላቸው። ነገር ግን ስትፈትሸው ብትውል ኃይል የሚባል ነገር የለውም። እርቅን አይሰማም። ትዕቢተኞች ናቸው። ትንሽ ነገር በሕይወታቸው ከታየ ብዙ፣ ትንሽ ካገለገለ ብዙ ያብጣል። እነዚህን ሁሉ ይናገርና የዘመኑ መልክ እነዚህ ናቸው አለ። ስለ ሰው ዝርዝር ያወራውን አይቼ እኔ ዘመን ላይ አይኔን ስገልጥ እዛ ጋር ያሉ ሰዎች በደንብ አሉ፣ በደንብ አሉ። እንግዲህ መኖር የጀመሩት ግን አንተ ዘመን አይደለም፣ ከጢሞቴዎስ ዘመን ጀምሮ ካሉ በሰው ያልመጣ አልመጣብህምና ማገልገል ስታስብ ወገብህን ማሸንፈጥ እንጂ ችግር አይተህ ላለማገልገል ምክንያት ችግሩን ማድረግ አይፈቀድም ነው። አሜን። ደግመህ አሜን። እሺ፣ ወደ ምዕራፍ 2 እንምጣና ዋናውን ሐሳብ ክርስቶስ ኢየሱስ ባለው ጸጋ በርታ። እስቲ በጸጋው በረታለሁ በሉ። ድገሙት እንደገና። መንፈሳዊ ዓለም በርታ ካላችሁ ብርታትን የሚጠይቅ አታጋይ ነገር አላችሁ ማለቱ ነው። ሁል ጊዜ በመንፈሳዊ ዓለም አይዞህ ልጄ ካለ፣ አየ እዝጌር አይዞህ ካላለ በስተቀር በጣም አስቸጋሪ የሆነ ነገር አለህ ማለቱ ነው። እዝጌር እንዳንተ ነገ ለመድረስ 24 ሰዓት አይጠብቅም። እኛንን ነገን ለማወቅ 24 ሰዓት የምንቆመው። እዝጌር ቀና ሲል ዘላለምን አንብቦ ስለሚመጣ የእኛን ነገ ስለሚያውቀው ዛሬ ላይ አይዞህ ካለ ነገ ላይ የሆነ ችግር አለ ማለት ነው። እስቲ አጠገብ ያለውን አይዞህ በለው። አያችሁ፣ አሁን ሃሌሉያ በርታ ምናምን ስንባል yes ምናምን ነው የምንለው። እዝጌሩ ግን በርታ ካለህ ብርታትን የሚፈልግ አታጋይ ነገር አለህ ማለቱ ነው። ስለዚህ እንዴት ነው የምበረታው ተብሎ ሲጠየቅ በቅልጥፍና ባነበብከው፣ በጨዋነት፣ በቀልጣፋነት በዛ አይደለም የሚለው፣ የክርስቶስ በሆነ ጸጋ ምን አድርግ? በርታ ይለዋል። እስኪ ጸጋ ብሎ አያችሁ፣ Christianity all about grace። አጠቃላይ የክርስትና አስተምሮ ስትድኑም በጸጋ ነው። ወደ እዝጌር መንግስት ስትገቡም በጸጋ ነው። በገባችሁበት መንግስት ስትቀጥሉም በጸጋ ነው። ለዚህ ነው ጳውሎስ ብዙ ደከምኩ ይልና እኔ አይደለም የደከምኩት፣ በእኔ ያለ ምንድነው? ጸጋው ነው ምን ያደረገው የደከመው። ደስ አይላችሁም? ጸጋ ሲያበረታ፣ እንደገና ደግሞ ለሚያደክም ነገር እየደከምክ ነገር ግን ድካም እንዳይሰማህ የሚያደርግን ጉልበት የሚሰጥህ ጸጋው ነው። ክርስትናን ከጸጋ ውጭ ስታወጡት ምንድን ነው? ትግል ይሆናል። ትግል ይሆናል። የማንበባችሁ ውጤት፣ የትጋታችሁ ውጤት፣ መሰብሰባችሁ ራሱ የጭቅጭቅ ውጤት ይሆናል። ሰዎች ጸጋን ሲያስተውሉ በክርስትናው mission ላይ የሚፈሩት ነገር የላቸውም፣ ምክንያት የላቸውም። ስለዚህ እንግዲህ ልጄ ጢሞቴዎስ ሆይ አንተ ግን በክርስቶስ ኢየሱስ ባለው ጸጋ ምን አድርግ? በርታ። Okay፣ አሁን በርታ በምን ሲለው በጸጋ ካለው በኋላ በጸጋ የሆነው ብርታት ለምንድን ነው ያስፈለገ ተብሎ ሲጠየቅ ቀጥሎ በጸጋ ካልሆነ በስተቀር ትጀምሩት ይሆናል እንጂ ስለማትጨርሱት የመንፈሳዊ ዓለም አይቀሬ challenge መዘርዘር ይጀምራል። ምንድን ናቸው እነዚህ ነገሮች? የመጀመሪያው ብዙዎች የመሰከሩለትን ከእኔም የተሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ተመልከቱ፣ ብዙዎች የኖሩለትን የታመኑለትን ከእኔም የሰማኸውን ያንን የወንጌል ንጽሕና ለሌሎች ለታመኑ ሰዎች አደራ ምን አድርግ? ስጥ ይለዋል። የጳውሎስ confidence የሚገርመኝ ምንድን ነው? ጢሞቴዎስ ላይ አይደለም እያቀደ ያለው፣ በጢሞቴዎስ ላይ ሌሎችን ትውልድ ያያል። እንዴት ቢተማመንበት ነው ብዬ አያለው። እርግጠኛ ነው ጢሞቴዎስ ላይ ያለው ንግግር ከጳውሎስ የተሰማ እንደሆነ። አሁን ጳውሎስ የሚያስጨንቀው እኔ የኖርኩትን የሚመስል ንጹሕ ትምህርት ጢሞቴዎስ ያስተምራልን ብሎ አይደለም የሚቸገረው። የጳውሎስ ትልቁ ችግር ምንድን ነው? ከእኔ የሰማኸው አንተ ጋር ይወራል፣ እርግጠኛ ነኝ። እኔ አሁን የማንቀሳቅስ ከእኔ የሰማኸውን የሚመስል ነገር ከአንተ ቀጥሎ ያለው generation ሳይለውጠው እንዲናገር የወንጌል አይለወጤነት ላይ ነው ይህን ነገር ሲያነቃው የምትመለከቱት። ለሚቀጥለው generation ለታመኑ ሰዎች ምን ስጥ? አደራ ስጥ ይለዋል። ምንድን ነው ከጳውሎስ የተሰማው? አያችሁ፣ በመንፈሳዊ ዓለም ማገልገልን መትጋትን ስናስብ እተጋለት ዘንድ ትጋ ባዩ እውነት ምንድን ነው? አገለግል ዘንድ አገልግለኝ ባዩና አገልግሎቱ ምንድን ናቸው? እነሱ ባልታወቁበት ቦታ ሃይማኖታዊ ስርዓትን ስታደርጉ ነው ራሳችሁን የምታገኙት። ስለዚህ ጳውሎስ የሚናገረው ነገር ምንድን ነው? ከእኔ የሰማኸው አንድ እውነት አለ ይላል። የሚገርመኝ ነገር ይሄ ነው። ከእኔ የሰማኸው እውነት አለ። በጣም የሚገርማችሁ ነገር እዚያው ምዕራፍ ላይ እንደዚህ የሚል ሀሳብ አለ። አንተ ግን ኑሮዬን አይተሃል፣ አካሄድን አይተሃል፣ chapter 3፣ ትዕግስቴን አይተሃል፣ መከራዬን አይተሃል፣ ይሄን ሁሉ አይተሃል ይለዋል። የደበቅኩ የለም። ኑር ስልህ ምን እንደሚኖር ነግሬሃለሁ። ህይወቴን ከፍዬ አይደለም አንተ ጋር ያቆየሁት። አንዳንድ ሰዎች ሁለንተናቸውን አይነግሯችሁም። ለምሳሌ አሸናፊ የነበሩበትን ታሪክ እንጂ የሚነግሯችሁ የተፈተኑበትን ትናንትና አይነግሯችሁም። ጳውሎስ ግን ጢሞቴዎስ ጋር መጥቶ ያካፈለው ህይወት ድሉንም ሽንፈቱንም ነው። እምነቴን አይተሃል፣ መከራዬን አይተሃል፣ የደበቅኩ የለም። ሁሌ ሃሌሉያ አላልኩም፣ ሁሌ ትጥሳለህ አላልኩህም። እጥሳለሁ ብዬ በጀመርኩበት መንገድ አዳልጦኝ የወደኩበትንም ጭምር አይተሃል። እንደዚህ አይነት ግልጥ ያለ ህይወት በአዲስ ኪዳን ጳውሎስ ላይ፣ በብሉይ ኪዳን አብርሃም ላይ ነው ያየሁትኝ። ታስታውሳላችሁ፣ አብርሃም በቤት የሚወለድ ሁሉ ይገረዝ አንተም ጭምር አለው። ምን ችግር ብሎ ምላጭ አንስቶ ሁሉን ገረዘ። እሱ አይደለም የደነቀኝ፣ ከሱ በታች ለሆኑ ሰዎች ራሱን ለመግረዝ የገለበበትን ግን ትህትና ሳይ እደነቃለሁ። ግረዙኝ ብሎ ራሱን የገለጠበትን ድፍረት ስመለከት እደነቃለሁ። ሌሎች ላይ የቆረጠ የጣለው ሸለፈት እሱም ጋር እንዳለ ያሳየበትን ትህትና ስመለከት እደነቃለሁ። ስለዚህ ጳውሎስ በጢሞቴዎስ ዓለም ላይ ሽፍን አልነበረም። ሙሉ ለሙሉ የተገለጠ ማንነት ነበር። ስለዚህ ጳውሎስ የሚያወራውን የሚመስል ነገር ጢሞቴዎስ ጋር አለ። አሁን ጳውሎስ የሚያቅደው አንተ ጋር ያለውን የወንጌል ንጽህና ይዞ የሚቀጥል generation ሊኖር ይገባል። ለታመኑ ሰዎች አሳልፈህ አደራ ስጥ ካለ በኋላ ትግሉ እዚህ ጋር ነው የሚጀምረው። በመንፈሳዊ ዓለም አሁንም ባላችሁበት ቤተ ክርስቲያን፣ ነገም ደግሞ ለመቀጠል በምታስቡት ክርስትና በተባለ ዓለም ላይ ትግል ካለ በምን አቅጣጫ ነው ትግሉ የሚብሰው ካላችሁ የወንጌልን ጤናማነት ለማስቀጠል በምትወስኑበት አቅጣጫ ላይ ነው። ያ በጣም መሰረታዊ ነገር ነው። ጤናማ ወንጌል አንዳንዶች ጤና እየነሱት ስለሆነ የእግዚአብሔር ሐሳብ ብቻ ደምቆ የሚሰማበት ወንጌል ለአንዳንድ ሰዎች ፍላጎት እየጎበደደ ባለበት ዘመን ላይ የበቀልን የዘመኑ ሰዎች ስለሆንን መትጋትን ስናስብ የተካፈልነውን እውነት ሳይለወጥ መጽሐፉ በሚለው አይነት መንገድ እንዲዘመር፣ መጽሐፉ በሚለው አይነት መንገድ እንዲሰበክ ይፈልጋል። ትጋት የሚጀምረው እዛ ጋር ነው። የወንጌል ትልቅነት ሲገባችሁ ትልቅ ሆኖ ያገኛችሁት ወንጌል በእናንተም ዘመን ላይ ወደ ጌታ እስክትሄዱ ወይ እስኪመጣ ድረስ ትልቅ ሆኖ እንዲቀጥል ስታስቡ እዛ ጋር እውነተኛ የሆነ መንፈሳዊ challenge ማቆጥቆጥ ይጀምራል። ስለዚህ እንዴት ነው ይህንን process የወንጌልን እውነት በቅብብሎሽ መልኩ ሳይለወጥ ትውልድ ይቀያየራል፣ ዘመኑ ዘመነኛውን ያበላሻል። ይሁን እንጂ ወንጌል በዘመኑ ፍላጎት ሳይጠለፍ በአባቶቻችን ዘመን እንደነበረ እንደዛው ቆንጅቶ እንዲቀጥል ስናልም ምን አይነት መንፈሳዊ ቁመና ነው የሚያስፈልገን የሚለውን ነገር ስትመለከቱ ምልልስ የሚባለው ነገር በጳውሎስ ትምህርት ላይ የአማኝነት ዓለም ከድነት ቀጥሎ ወሳኙ የጥሪ ዓለም ምልልስ የሚለው ነገር ደምቆ ታዩታላችሁ። እንዲህ ይላል፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ምን አድርግ ተቀበል። እንደማን ነው የሚለው? እስቲ በሉት። እንደ ኢየሱስ ምን? እንደ ኢየሱስ ክርስቶስ በጎ ወታደር ሆነ። ይሄ አማርኛችን ሁለት ትርጉም እንድታስቡ ያደርጋቸዋል። የኢየሱስ ክርስቶስ ወታደር ሆነ አይነት ይሰጣል። በሌላ በኩል ደግሞ ራሱ ኢየሱስ ምን ነበረ? በጎ ወታደር ነበር። ከአባቱ ተቀብሎ የሰማይን ሐሳብ ምድር ላይ ሲያበቅለው serious ነበር። የሰማይን እውነት ለሰዎች ሲያመጣ የሚያመጣው እውነት ሰዎችን አስደሰተም አስለቀሰም። ከሰሙ በኋላ አቀፉትም ገፈተሩትም። የማይለወጥ እውነት ነበር። ጌታ ራሱ እንዳለው በምድር ላይ ሁሉን ፈጽሜ አከበርኩህ እንዳለ ሁሉን የፈጸመ ጀግና ነበር። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረህ መከራን ተቀበል። Just meditate አድርገው። እንዴት ነው ክርስቶስ ሕይወትን የኖረው? በፍጹም ሰውነቱ በሰው ልጆች ዓለም ላይ ለሰው ልጆች የተላከውን የእግዚአብሔርን ሐሳብ ሲያቀብል፣ ሰማይን ከሰው ጋር ሲያገናኝ፣ የሰዎችን ዓለም ለእግዚአብሔር ዓለም ሲያስተካክል እንዴት ነበር የኖረው? Meditate አድርገው፣ እሱን ተከተለው። የመጀመሪያው ነገር እሱ ነው። ቀጥሎ ደግሞ አንተ ራስህ በክርስቶስ ዳግም ተወልደህ ክርስቶሳዊ ለሆነ መንግስት ዘማች ነህ፣ ዘማች ነህ። በክርስቶስ ከዳንክ በኋላ ያዳነህ ዓለም ወታደር ነህ። ሁለት አይነት ሐሳቦችን እዚህ ክፍል ላይ ታገኛላችሁ። አሁን በጎ ወታደር ሆነህ አብረኸኝ ምን አድርግ? መከራን ተቀበል። ወታደርነትን ከመከራ ጋር ያገናኘዋል። በጣም ይገርመኛል። ወታደርነትና መከራ አሁን ላለንበት ኢትዮጵያውያን ብዙ ሩቅ አይመስለኝም። ምክንያቱም አሁን ያለንበት ዓለም ራሱ ያንን ነው የሚያስረዳው። ነገር ከፋ ካለ ራሱ ካምፓስ ዘግተህ አንተም ታጥቀህ ትዘምታለህ። አንዳንዴ ወታደርነት የሚባለው ነገር ስሙ ራሱ አማርኛ ወጥቶ አደር ነው። እስኪ በሉት፣ ወጥቶ አደር ነው ማለት ከምቾቱ የወጣ፣ ከፍላጎቱ የወጣ፣ ገብቷችኋል። ከምርጥ ምርጥ ካፌ ከምናምን የወጣ፣ እዚህ መሀል አገር ላይ ሰው ኬክ ምናምን ሲበላ እሱ እዛ ኮቸሮ ሊበላ የወጣ፣ አንተ ፋሽን ስትቀያይር እሱ ቅጠል እያለ መልበስ የወሰነ፣ አንተ ብዙ ደሞዝ ተመርቀህ ስትጠብቅ በትንሽ ደሞዝ አንተ እንድትኖር ለአንተ መኖርን የለቀቀ ማለት ነው። ወታደርነት ጤናማ የሚሆነው ምቾትህን ሲቀማህ ነው። ያ ነው። ስለዚህ ይሄ ነገር ክርስቶስ ላይ ሰርቶ ነበር ወይ ስትሉት፣ አዎ ሰርቷል። ለምን ካላችሁ ክርስቶስ ወታደርነት የሚለውን ዓለም ሲገባ በመጀመሪያ መልክ ቀምቶታል። አያችሁ፣ በእግዚአብሔር መልክ ነበር ሲኖር የነበረው። የዘመተለት ዓላማ ያንን መልክ ቀምቶታል። ከዛ መልክ አጉድሎታል። ያ ብቻ አይደለም፣ በአብ ቀኝ የነበረ ክቡር ነበር፣ የአብ ቀኙ ነበር። አያችሁ፣ ቀኝ የኃይል ምልክት እንጂ በቀኝ በኩል ያለ አጥንት ማለት አይደለም። አብ ምንም ማድረግ ሲፈልግ የሚያወራው በልጁ ነበር። አሜን በለኝ በል ብያለሁ። እሺ። እና አሁን ግን ክርስቶስ ያን mission ተካፍሎ ሲወርድ ሲወርድ በቀኝ የነበረ ውበቱ ብቻ ሳይሆን በቀኝ የነበረው መቀመጫው ተለውጦ በቀራንዮ እንጨት ላይ ተገኝቷል። በቀኝ የነበረ መስቀል ላይ ተገኝቷል። ምንድን ነው እዛ ሰፈር የነበረውን እዚህ ሰፈር የጣለው ብለህ ከጠየቅከኝ mission ኑ ነው። ወዳጆቼ ወንጌል ልኩ ካልገባችሁ ጥቂትም ቢሆን ዋጋ ለመክፈል አቅም የላችሁም። ዋጋ ከፍልለት ዘንድ ወንጌል ማን ነው? ይህ መሰረታዊ ነገር ነው። ስለዚህ ከ Christ ጋር ያገናኘዋል። ብዙ ነገሮችን Christ ጥለዋል። ታውቁታላችሁ። ለእናንተ ብዙም ይህ ማብራራት ላያስፈልገኝ ይችላል። ለምንድን ነው ክርስቶስ እነዚህ ነገሮች የለቀቀው ብለን ስንጠይቅ መልቀቅ ሞኝነት ስለሆነ አይደለም። ሞኝነት ስለሆነ አይደለም። ካለቀቀ በስተቀር ከግብ የማያደርሰው አንድ ዓላማ ስላለው ነው። በሕይወታችን ለእግዚአብሔር kingdom ውበት ለማምጣት፣ ፍጽምናን ለማምጣት እያያችሁ የምትበሳጩበትን ነገር ደግሞ እንዳያበሳጫችሁ ወይ ባንተ ዘመን የተተከለ እንቅፋት ልጅህንም እንዳይመታው አስበህ ለውጥን ስታስብ ያ አስተሳሰብ ዋጋ ይፈልጋል፣ ዋጋ ይፈልጋል። የእግዚአብሔርን ሐሳብ እንዳስተዋላችሁ የሚታወቀው ሲማርካችሁ ነው። ምቾታችሁን ሲረብሽ ነው። የምትፈልጉት ብቻ ሳይሆን እንደማትፈልጉትም እንድትሆኑ ሲጠይቅ ያለ ጭቅጭቅ፣ ያለ ማርፈድ፣ ያለ ቅሬታ ለጥያቄው መልስ ራሳችሁን ካስጠጋችሁ ይሄ ወሳኝ ጉዳይ ነው። ለዚህ ነው እንደ ወታደር መከራን ለመቀበል አብረኸኝ እንዝመት እያለ ይህን ልጅ ለትልቅ ዘመቻ ሲያነቃቃው ትመለከታላችሁ። By the way ምዕራፍ 2ን ብቻ ቆንጥሮ ማጥናት መጽሐፉን መሳት ነው። ምክንያቱም 3 ላይ ያወራውን፣ 4 ላይ ያወራውን፣ 5 ላይ ያወራውን ሲገባ ስታስተውለው የተጠራበት mission እነዛ እንደሆኑ ታያላችሁ። ቀጥሎ ጳውሎስና ጢሞቴዎስ ወዴት ዘመቱ ካላችሁ ንጽረተ ዓለም ላይ ዘምተዋል። የሰው ልጆች ምልልስ ላይ ዘምተዋል። ሰዎች ምን ይፈልጋሉ ከእግዜር ዓለም? የእግዜሩስ ዓለም ከሰዎች ምን ይፈልጋል? በዚህ ጉዳይ ተመሳቅለዋል። ይላቸዋል ጳውሎስ፣ ማንን እንስማ? እናንተን እንስማ ወይስ እግዚአብሔርን እንስማ? የሚገርም ነገር ነው ሐዋርያቱ የጠየቁት። ጳውሎስም ይናገራል፣ ጤናማውን ትምህርት ባላስተምር በገላትያ መጽሐፍ ላይ ሰዎች የሚፈልጉትን እሱን ብዘምርና ብሰብክ እውነት እኔ የክርስቶስ አገልጋይ አይደለሁም፣ አሁን ግን ነኝ ይላል። በምን እናጣራ መሆንን ሲባል ለሰው ፍላጎት ያሽኮረመምኩት ወንጌል የለም፣ ከሮ የመጣው ወንጌል አላቃልልኩትም፣ እንደ ወረደ አውርቼዋለሁ ይላል። ወዳጆቼ አሁን ወንጌል የሚያስፈልገው ይሄ ነው። በወንጌል ንግግር የሚዝናኑ ሳይሆኑ ስለ ወንጌል ጤናማነት ዋጋ ለመክፈል የሚፈቅዱ ሰዎች እግዚአብሔር ያርጋቸው። አሜን አሜን። ክብር ለእግዚአብሔር ይሆን። እና መጀመሪያ ትጋትን የሚያገናኘው እንግዲህ ከወታደርነት ጋር ነው። እንግዲህ ወታደርነት ሁልጊዜ ዘመቻው ብቻ አይደለም። መዝመቱ ከኋላ የሚያስቀጥለው የእሱ መዝመት ከኋላ የሚያስቀጥለው እውነት መኖሩ ነው። ማንኛውም ወታደር የሚዘምትለት ዓላማ ከሌለው ገብቷችኋል፣ ወታደር አይሆንም። ወይም በትግሉ ላይ ሲቀልድ ነው የምትመለከቱት። ወታደርን ኃይለኛ የሚያደርገው የታጠቀው ትጥቅ አይደለም። ወታደርን ጀግና የሚያደርገው ዘመናዊ ትጥቅ መታጠቁ አይደለም። የታጠቀለትን ዓላማ መዋጡ ነው። የታጠቀለትን ዓላማ ማክበሩ ነው። የታጠቀለት ዓላማ ከግብ ካልደረሰ በስተቀር ሕይወት የሚባል ነገር እኔ ጋር ትርጉም የላትም ማለት ከቻለ፣ የሚኖርለት ዓላማ ከሱ መኖር በልጦ ከታየው ያ ጤናማ ትክክለኛ ወታደር ይባላል። የትኛውንም መከራ አልፎ ከግብ ለመድረስ ወስኗል። ይህንን ይናገራል። ስለዚህ ወታደርነትን የሚያጨነግፉ ነገሮች ምንድን ናቸው ተብሎ ጳውሎስ የሚያስባቸውን ሀሳብ ለጢሞቴዎስ ነግሮታል። ያ ምንድን ነው? የሚዘምተው እኔ፣ እናንተ፣ እኛ ማለቱ ነው። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን ምን ያደርግም? አያጠላልፍም፣ አያጠላልፍም። ምን ማለቱ ነው? ከዘመቻ ጀርባ ዘማቹ ብቻ ሳይሆን የዘመተለት ምክንያትና ያዘመተው የሚባል ደግሞ አካል አለ። ይሄ ነው የሚናገረው። ለአንድ kingdom ታጥቃችኋል። ከምድር ተፈናቅላችሁ የሰማይ ለተባለ እውነት ነቅታችኋል። ይሄ ብልጫችሁ ነው፣ ብልጫችሁ ነው። ምክንያታዊ ናችሁ። እዚህ ቤት ስትመጡ ወንጌል ካገኛችሁ ቀን ጀምሮ መንግስት ለውጣችኋል። የምኖርለት እግዚአብሔራዊ ሀሳብ አለ ማለት ጋር ደርሳችኋል። ይሄ ሀሳብ ቀድሞ የእግዜር ነው። እናንተ ደግሞ ስታውቁት የእግዜሩን የኔ ብላችሁታል። ስለዚህ ይሄ የወንጌል እውነት የሚኖሩለትን ይፈልጋል። የሚያኖራቸውን ብቻ ሳይሆን የሚኖሩለትን ይፈልጋል። ስለዚህ ለወንጌል መኖር ስታስብ ላዘመተ ደስታ መኖር ወስነሃል ማለት ነው። ግን ብዙ ዘመቻዎች የሚገርመኝ በአሁኑ ዘመን የዘመተውን ሰው የሚያስደስቱ እንጂ አዝማቹን የሚያስደስቱ አይደሉም። ብዙ ጊዜ ብዙ ሰዎች ቀባኝ ቀባኝ ሲሉ ታያቸዋላችሁ። ለምንድን ነው ቅባቱን የፈለጉት ብላችሁ ጠይቁ። ቀቢውን ለማስደሰት ሳይሆን ቅባት ይስብ የለህ የሆነ ነገር በዛ ነገር መጠቀምን ነው የሚፈልጉት። ወዳጆቼ ወንጌል አንተን ከመጥቀም አይጀምርም። ስንቴ ትጠቀማለህ? ሞት የሚባልን ነገር በህይወት ለውጦልሃል። ክብር ለእግዚአብሔር ይሁን። አሜን ናችሁ ወይ? ትልቁ የሚያስፈልጋችሁ ነገር እሱ ነው። ነገር ግን የወንጌል አገልጋይነት ዋናው ግቡ ምንድን ነው ካላችሁ አዝማችሁን ማስደሰት ነው። ብዙ ጊዜ ለእግዚአብሔር ደስታ ትጋታችን እንዳይውል የሚያደርገው ምንድን ነው? ለምሳሌ አገልግሎት ስንባል የምንመርጣቸው የአገልግሎት ስያሜዎች ከምን angle ነው መስፈርቱ እኛ ጋር ለመመረጥ እድል ያገኙበት? ስለሚመቸን፣ ብዙ ሰዎችን ስለሚያስተዋውቁን፣ ወይ ደግሞ ለብዙ ሰዎች ለመታየት እድል ስለሚሰጡን ነው? ወይስ ደግሞ በዚህ አቅጣጫ ብንቀሳቀስ አዝማቹን የእግዚአብሔርን ሀሳብ አረካለሁ ከሚል ጤናማ ሚዛን የተነሳ ነው? እነዚህ ወሳኝ ነገሮች ናቸው። ሁለተኛውና በጣም የሚገርመኝ ጥቂትም ሰፋ አድርጌ ልነግራችሁ የምፈልገው ነገር በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የሚለው ሀሳብ በጣም ሳጠናው ልቤን ገዝቶታል። በጨዋታ የሚታገል football ሊሆን ይችላል፣ name it whatever፣ በሕይወታችሁ ላይ የምትወዱት game ካለ ያንን የሚታገል አይደለም የሚለው። አሁን ስለ ትግሉ አይደለም ጳውሎስ የሚጠይቀው፣ እንደሚገባ ባይታገል የሚል ሀሳብ ጨምሮበታል። ከ2 ወር በፊት almost ወይ 3 ወር በፊት አንድ ዜና ሰማው። እኛው ሀገር ላይ አንድ ኢትዮጵያዊ የሆነ አውሮፓ ሀገር ላይ ማራቶን አሸነፈ። ሰምታችሁት ሊሆን ይችላል። እና ወርቅ ተሰጠው። ከዛ በኋላ ግን ለተወሰነ ሰዓት ነው ወርቁ እሱ ጋር የቆየው። ቀምተውት ሁለተኛ ለወጣው ሰው እየሰጡት። ለምንድን ነው የሰጡት ሲባል የሮጠበት ጫማ ከ4 ኢንች በልጦ ነበር። በ training ጫማ ነበር የሮጠው። ነግረውት ነበር አሰልጣኞቹ፣ ይሄ የ training ጫማ ነው፣ ሩጫ ላይ ስትገባ ግን ያኛውን ጫማ ነው የምትለብሰው ብለውት ነበር። እንግዲህ የእኛ ሀገር ብልጊ ታውቃላችሁ፣ ሯጮች ከከተማ አይወጡም ከገጠር ነው። እና ጫማ ጫማ ነው ብሎ ገባ። አሁን የሰው አልሮጠም እንዳትል ሮጧል። አላላበውም ወይ ብትለኝ አልቦታል። አልቀደመም ወይ ብትለኝ ቀድመዋል። ሪከርድ አልሰበረም ወይ ብትለኝ እንክት አድርጎ ሰብረዋል። ግን ወርቁ አንገቱ ላይ ቆየ ወይ ካልከኝ አልቆየም። የቦታው ችግር መሮጥ አለመሮጡ አይደለም። እንደሚገባ የሚባለውን ሩጫ እንድትሮጥ ብቻ አይደለም የሚፈልገው፣ አሯሯጥ የሚባል ነገር አለው። አሁን መትጋት፣ መጋደል፣ ማገልገል ሲባል እንደው ዘለ የምትወጣበት አይደለም። እዝጌር አገልግለኝ ብቻ ሳይሆን እንዲህ አገልግለኝ የሚባልም ነገር ጨምሮ ሰጥቷል። ክብር ለሱ ይሁን።